መጽሐፈ ኢዮብ ምዕራፍ 17። መንፈሴ ደክሟል፣ ዘመኔ አጥሯል፣ መቃብርም ተዘጋጅቶልኛል። አላጋጮች ከበውኛል፣ ትኩረቴም ትንኮሳቸው ላይ ነው። እግዚአብሔር ሆይ አንተ ተያዥ ሁነኝ፣ ካንተ ሌላ ዋስ የሚሆነኝ ማን አለ? እንዳያስተውሉ ልባቸውን ይዘሃል፣ ስለዚህ ድል አትሰጣቸውም። ለጥቅም ሲል ወዳጁን የሚያወግዝ የልጆቹ ዓይን ይታወራል። እግዚአብሔር ለሰው ሁሉ መተረቻ፣ ፊቱ ላይ የሚተፉበት ሰውም አደረገኝ። ዓይኔ ከሐዘን የተነሣ ፈዘዘ፣ መላ አካሌም እንደ ጥላ ሆነ። ቅኖች በዚህ ነገር ይደነግጣሉ፣ ንጹሐንም በዓመፀኞች ላይ ይነሳሉ። ጻድቃን ግን በያዙት መንገድ ይጸናሉ፣ ንጹሕ እጅ ያላቸውም እየበረቱ ይሄዳሉ። ነገር ግን እናንተ ሁላችሁ እስቲ ተመልሳችሁ እንደገና ሞክሩ፣ ከመካከላችሁ አንድም ጠቢብ አላገኝም። ዕድሜ አለቀ፣ ዕቅዴም ከሸፈ፣ የልቤም ሐሳብ ከንቱ ሆነ። እነዚህ ሰዎች ሌሊቱን ወደ ቀን ይለውጣሉ፣ ጨልሞም እያዩ ብርሃን ቀርቧል ይላሉ። ተስፋ የማደርገው ቤት መቃብር ብቻ ከሆነ፣ መኝታዬንም በጨለማ ካነጠፍሁ፣ መበስበስን አንተ አባቴ ነህ፣ ትልንም አንቺ እናቴ ወይም እህቴ ነሽ ካልሁ፣ ታዲያ የእኔ ተስፋ ወዴት ነው? ተስፋዬን የሚያይልኝስ ማን ነው? ወደ ሞት ደጅ ይወርዳልን? አብረንስ ወደ ትቢያ እንሄዳለንን?
ኢዮብ ምዕራፍ 18። ሹሃዊው በልዳዶስ እንዲህ ሲል መለሰ። ይህን ንግግር የምትጨርሰው መቼ ነው? እስኪ ልብ ግዛ፣ ከዚያ በኋላ እንነጋገራለን። ለምን እንደ ከብት መንጋ እንቆጠራለን? እንደ ደንቆሮስ ለምን ታየናለህ? አንተ በቁጣ የነደድክ እንደሆነ ምድር ባዶዋን ትቀራለች ወይስ አለት ከስፍራው ተነቅሎ ይወሰዳል? የክፉዎች መብራት ይጠፋል፣ የእሳቱም ነበልባል ድርግም ይላል። የድንኳኑ ብርሃን ይጨልማል፣ መብራቱም በላዩ ይጠፋል። የእርምጃው ብርታት ይደክማል፣ የገዛ ዕቅዱም ይጥለዋል። እግሩ በወጥመድ ይያዛል፣ በመረብም ይተበተባል። አሽክላ ተረከዙን ይይዘዋል፣ ወስፈንጥርም ያጣብቀዋል። በምድር ላይ የሸምበቆ ገመድ፣ በመንገዱም ላይ ወጥመድ በስውር ይቀመጥለታል። ድንጋጤ በዙሪያው ያስፈራራዋል፣ ተከትሎም ያሳድደዋል። መቅሰፍት ሊውጠው ቀርቧል፣ ጥፋትም የእርሱን ውድቀት ይጠባበቃል። ደዌ ቆዳውን ይበላል፣ የሞት በኩርም ቅልጥሙን ይውጣል። ተማምኖ ከሚኖርበት ድንኳን ይነቀላል፣ ወደ ድንጋጤም ንጉሥ ይነዳል። ድንኳኑ በእሳት ይያያዛል፣ በመኖሪያውም ላይ ዲን ይበተናል። ስሩ ከታች ይደርቃል፣ ቅርንጫፉም ከላይ ይረግፋል። መታሰቢያው ከምድር ገጽ ይጠፋል፣ ስሙም በአገር አይነሳም። ከብርሃን ወደ ጨለማ ይጣላል፣ ከዓለምም ይወገዳል። በሕዝቡ መካከል ልጅ ወይም ዘር አይኖረውም፣ በኖረበትም አገር ተተኪ አያገኝም። ባጋጠመው ሁኔታ የምዕራብ ሰዎች ይደነግጣሉ፣ የምሥራቅም ሰዎች በፍርሃት ይዋጣሉ። በእርግጥ የክፉ ሰው መኖሪያ፣ እግዚአብሔርንም የማያውቅ ሰው መድረሻ ይህ ነው።
መጽሐፈ ኢዮብ ምዕራፍ 19። ኢዮብም እንዲህ ሲል መለሰ። ነፍሴን የምታስጨንቋት በቃልስ የምትደቁሱኝ እስከ መቼ ነው? እነሆ 10 ጊዜ ዘለፋችሁኝ፣ ያለ ዕረፍትም በደላችሁኝ። በእውነት ተሳስቼ ከሆነ ስህተቱ የራሴ ጉዳይ ነው። ነገር ግን ራሳችሁን በእኔ ላይ ከፍ ብታደርጉ፣ መዋረዴንም እኔን ለመሞገት ብትጠቀሙበት፣ እግዚአብሔር እንደበደለኝ በመረቡም እንደከበበኝ እወቁ። ተበደልሁ ብዬ ብጮህ ማንም አይመልስልኝም። ድምፄን ከፍ አድርጌ ባሰማም ፍትሕ አላገኝም። እንዳላልፍ መንገዴን ዘግቷል፣ መሄጃዬንም በጨለማ ጋርዷል።
ክብሬን ገፎኛል፣ ዘውዴንም ከራሴ ላይ ወስዷል። እስክወገድ ድረስ በሁሉ አቅጣጫ ፈራርሶኛል። ተስፋዬንም እንደ ዛፍ ነቅሎታል። ቁጣው በላዬ ነዷል፣ እንደ ጠላቱም ቆጥሮኛል። ሰራዊቱ ገፍተው መጡ፣ በዙሪያዬ ምሽግ ሰሩ፣ ድንኳኔንም ከበው ሰፈሩ። ወንድሞቼን ከኔ አርቋል፣ ከሚያውቁኝም ተገለልሁ። ዘመዶቼ ትተውኛል፣ ወዳጆቼም ረስተውኛል። የቤቴ እንግዶችና ሴት አገልጋዮቼ እንደ መጻተኛ ቆጠሩኝ፣ እንደ ባዕድም ተመለከቱኝ። አገልጋይም ብጣራ በአንደበቴም ብለምነው አይመልስልኝም። እስትንፋሴ ለሚስቴ እንኳን የሚያስጠላት ሆነ። የገዛ ወንድሞቼም ተጸየፉኝ፣ ሕፃናት እንኳን ይንቁኛል። ባዩኝም ቁጥር ያላግጡብኛል። የቅርብ ወዳጆቼ ሁሉ ተጸየፉኝ፣ የምወዳቸውም በላዬ ተነሱ። ቆዳና አጥንት ብቻ ሆኜ ቀረሁ፣ ድድ ብቻ ቀርቶልኝ አመለጥሁ። ወዳጆቼ ሆይ ራሩልኝ፣ የእግዚአብሔር እጅ መታኛለችና እዘኑልኝ። እግዚአብሔር እንዳሳደደኝ ለምን ታሳድዱኛላችሁ? አሁንም ሥጋዬ አልበቃችሁምን? ምነው ቃሌ በተጻፈ ኖሮ፣ በመጽሐፍም በታተመ። ምነው በብረትና በእርሳስ በተጻፈ ኖሮ፣ በዓለትም ላይ በተቀረጸ። የሚቤዠኝ ሕያው እንደሆነ በመጨረሻም በምድር ላይ እንደሚቆም አውቃለሁ። ቆዳዬ ቢጠፋም ከሥጋዬ ብለይም እግዚአብሔርን አየዋለሁ። ሌላ ሳይሆን እኔው በገዛ ዓይኔ እኔ ራሴ አየዋለሁ። ልቤ በውስጤ ምንኛ በጉጉት ዛለ። የችግሩ መንስኤ በውስጡ አለ፣ እኛ እንዴት እናሳድደዋለን ብትሉ ቁጣ በሰይፍ መቀጣትን ያስከትላልና ራሳችሁ ሰይፍን ፍሩ። በዚያን ጊዜ ፍርድ እንዳለ ታውቃላችሁ።
ኢዮብ ምዕራፍ 20። ናዕማታዊውም ሶፋር እንዲህ ሲል መለሰ። እጅግ ታውኬአለሁና ሐሳቤ መልስ እንድሰጥ ይጎተጉተኛል። የሚያቃልለኝን ንግግር ሰምቻለሁ፣ መልስም እሰጥ ዘንድ መንፈሴ ገፋፋኝ። ሰው በምድር ላይ ከተቀመጠ ጊዜ ጀምሮ ከጥንቱ እንዴት እንደነበረ ታውቃለህን? የኃጢአተኞች መፈንጨት ለአጭር ጊዜ፣ የክፉዎችም ደስታ ለቅጽበት መሆኑን አታውቅምን? እስከ ሰማይ ከፍ ከፍ ቢልም አናቱም ደመናትን ቢነካ እንደ ኩበት ለዘላለም ይጠፋል። ቀድሞ ያዩትም የት ገባ ይላሉ። እንደ ሕልም በሮ ይጠፋል አይገኝምም። እንደ ሌሊትም ራእይ በቅጽበት ያልፋል። ቀድሞ ያየው ዓይን ዳግመኛ አያየውም፣ የነበረበትም ቦታ ከእንግዲህ አይመለከተውም። ልጆቹ ለድሆች ካሳ መክፈል አለባቸው፣ እጆቹም ሀብቱን መልሰው መስጠት ይገባቸዋል። አጥንቱን የሞላው የወጣትነት ብርታት ከእርሱ ጋር በአፈር ውስጥ ይተኛል። ክፋት በአፉ ውስጥ ቢጣፍጥ ከምላሱም በታች ቢደብቀው፣ አውጥቶ ለመጣል እየሳሳ በአፉ ውስጥ ቢያቆየው፣ ምግቡ በሆዱ ውስጥ ይመራል፣ በውስጡም እንደ እባብ መርዝ ይሆናል። የዋጠውን ሀብት ይተፋል፣ እግዚአብሔርም መልሶ ከሆዱ ያወጣዋል። የእባብ መርዝ ይጠባል፣ የእፉኝትም ምላስ ይገድለዋል። ማርና ቅቤ በሚያፈሱ ጅረቶች በወንዞችም አይደሰትም። የለፋበትን ሳይበላው ይመልሳል፣ ከንግዱም ባገኘው ትርፍ አይደሰትም። ድሆችን በመጨቆን ባዶ አስቀርቷቸዋልና ያልሠራውንም ቤት ነጥቋል። ክፉ ምኞቱ ዕረፍት አይሰጠውም፣ ሀብቱም ሊያድነው አይችልም። ያለውን አሟጦ ስለሚበላ ዘላቂ ብልጽግና አይኖረውም። በተድላ መካከል እያለ ጉስቁልና ይመጣበታል፣ በከባድ መከራም ይዋጣል። ሆዱን በሞላ ጊዜ እግዚአብሔር የሚነድድ ቁጣውን ይሰድበታል፣ መዓቱንም ያወርድበታል። ከብረት መሣሪያ ቢሸሽም የናስ ቀስት ይወጋዋል። ቀስቱን ከጀርባው የሚያብለጨልጨውንም ጫፍ ከጉበቱ ይመዛል፣ ፍርሃትም ይይዘዋል። ሀብቱ ለድቅድቅ ጨለማ ተዳርጓል፣ ሰው ባላራገበው እሳት ይበላል፣ በድንኳኑም ውስጥ የተረፈውን ይልሳል።
ሰማያት ኃጢአቱን ይገልጡበታል፣ ምድርም ትነሳበታለች። በእግዚአብሔር የቁጣ ቀን ቤቱን ጎርፍ፣ መኖሪያውንም ወራጅ ውሃ ይወስድበታል። እግዚአብሔር ለኃጢአተኞች የወሰነው ዕድል ፈንታ፣ ከአምላክም ዘንድ የተመደበላቸው ቋሚ ቅርስ ይህ ነው።